የምትመክር፣ የምታስተምር፣ ልጆችህን የምትመግብ፣ ለማ መቼ ምን እንደሚያስፈልገው የምታቅ፣ አንድ ቃልህ ጥም የሚቆርጥ፣ ያገኘ ሰው ታሪኩ እንደ ቀድሞ የማይሆን፣ ታሪክን የምትለውጥ፣ ከጥም የምታረካ፣ እጆቻችንን ጭነን ጌታ ሆይ በዚህ ዓመት መልካም ወጣት የሚሰሙት ማትረፊያ ይሁንላቸው። የሚሰሙት ለማትረፍ ይሁንላቸው። ለማትረፍ ይሁንላቸው። ንካቸው፣ አጫውታቸው፣ አውራቸው፣ አናግራቸው። ጌታ ሆይ የቱ ጋር እንዳመማቸው የምታውቀው አንተ ነህ። የቱ ጋር እንደደከማቸው፣ የትኛው ነገራቸው መልስ እንደሚፈልግ፣ ፈውስ እንደሚፈልግ፣ በምን ቃል እንደምታጽናና የኔ ጌታ፣ የኔ እልፍ ንግግር የአንድ ሰው ቋጠሮ አይፈታም። የአንተ ዝምታ ግን ሸክምን ያራግፋል። እኛ ተናግረን ከምንፈታው አንተ ዝም ብለህ የምትመልሰው ጥያቄ ብዙ ነው። ያለ አንተ ምንም ማድረግ አንችልም። የምትችል አንተ ነህ። እኛ 100% በአንተ ላይ ጥገኞች ነን። አባብላታለሁ፣ ወስዳታለሁ፣ የልቤን ለልቧ እጫውታታለሁ እንዳልክ ጌታ ሆይ ደመና ይውረድ። ጉባኤው ሁሉ አሜን ይበል። ደመና ይውረድ። አቤቱ እግዚአብሔር ሆይ ደመና ይውረድ፣ ይውረድ። ንካቸው፣ ዳሳቸው፣ አጫውታቸው፣ ፍታቸው፣ ራራላቸው። ይህም ብቻ ለምንሃል ጌታ ሆይ፣ ከዚህ በፊት ያረከውም ከዚህ በኋላ የምታረገውም ክብሩ ላንተ ይሁን። ከዚህ ሁሉ ሺህ ወጣት ውስጥ አንድ ጳውሎስ ይኖርሃል። አንተ አንድ ሰባኪ፣ አንድ ፓስተር፣ አንድ መሪ፣ አንድ ወንጌላዊ ይኖርሃል። የወንጌል እግር ይኖርሃል። ዝም ብለህ አትጠራም፣ ድግስን ትደግሳለህ። ያማረ የሰባ ቅልጥም የሞላበት ሳኦል የነበረው ጳውሎስ ሐዋርያትን ለማሳሰር ከቻለም ለማስገደል እየዛተ ወደ ደማስቆ ሲሄድ ጌታ መንገድ ላይ ያገኘው፣ በብርሃን ተገናኘው። የቱ ጀግና ነው አንተ ተገልጠህለት እጅ ያልሰጠ? ጌታ ሆይ ያንን ብርሃን በዚህ ያሉ ወንድሞቼ እና እህቶቼ ልጆቹን ልብ ወክለው ቀኝ እጃቸውን በልባቸው ላይ አድርገዋል። ያንን ብርሃን በልባቸው ላይ እንድታበራ በፍቅር እንድትነካቸው አሳዳጁን ሰው አጥማጅ ያደረገ ብርሃን ፍቅር ሳኦልን ጳውሎስ ያደረገ ልባቸው እንድትነካ እንድትራራላቸው እንድትራራላቸው። ሃሌሉያ። መጽሐፍ ሲናገር እንደዚህ ይላል፣ ያለና የሚኖር። ብዙ ነገሮች ያሉ ሊሆኑ ይችላሉ፣ የሚኖሩ ግን አይደሉም። ያለና የሚኖር አንድ ብቻ ነው። ያለ ችግር ሊኖር ይችላል፣ የሚኖር ችግር ግን የለም። ያለ ተራራ ሊኖር ይችላል፣ የሚኖር ተራራ ግን የለም። ያለና የሚኖር እሱ ብቻ ነው። ሰው ስጦታ ሲሰጥ ስጦታውን ያያል፣ ታውቃላችሁ። እና ስጦታውን ካየ ተቀባዩ ያንስበታል። ተቀባዩን ካየ ግን ስጦታው ያንስበታል። እና ፍጹም ስጦታ የሆነውን ኢየሱስን እኛን እያየ የወደቁትን እያየ አብ ስለሰጠን በዚህ ደስ ይለናል። እና ደስ ይበላችሁ የዚህ ታሪክ ተካፋዮች ስለሆናችሁ። አያለሁ።
እግዚአብሔር ከሲኦል የሚያስመልጠውን ትውልድ አያለሁ። እግዚአብሔር የሚራራለትን ትውልድ አያለሁ። እግዚአብሔር ብርሃን የሚያበራለትን ትውልድ አያለሁ አያለሁ። በነገራችን ላይ መልካም ወጣት የሚባለውን ፕሮግራም ስለማቆም ብዙ ጊዜ አስቤ አውቃለሁ። ለዶይ ነግሬ አላቅም። ራሱ ስለማቆም አስቤ አውቃለሁ። ግን ወጣቶቹን ሳያቸው ልቤ ይመታል። እግዚአብሔር ድንቅ ያደርጋል። አሚን ነው። አጠገባችሁ ያለውን ሰው ያዙትና ሰልፍ የጀግና ነው፣ ድል የጌታ ነው በሉት። ሰልፍ የጀግና የጀግና ነው ሰልፍ፣ ድል ደግሞ የማን ነው? ሃሌሉያ። አጠገባችሁ ያለውን ሰው ያዙትና አይኖቻችሁን ጨፍናችሁ ለእናንተ እድሉን ልስጣችሁ። ለአንድ ሰው መዳን እንዲሆን ጸልዩ። ለአንድ ሰው መዳን እንዲሆን ጸልዩለት። ለአንድ ሰው ይሰማ፣ ቃላችሁ ይሰማ። ፍሬውን ታያላችሁ፣ መልሱን ታያላችሁ። ሃሌሉያ። አንድ ሰው ያምልጥ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከጥፋት ከድካም ወደ ረፍት። አንድ ሰው ያምልጥ፣ ያምልጥ። አንድ ሰው በጌታ በኢየሱስ ስም እንናጠቃለን፣ እንናጠቃለን። ለአንድ ሰው ጸልያለሁ። ያ ሰው እማላቀው ሰው ሊሆን ይችላል። ነገር ግን ለጨነቀው ሰው፣ ለደከመው ሰው፣ ሕይወት ለመረረው ሰው፣ ለአንድ ሰው የንጋት ብርሃን እንዲወጣለት፣ የወንጌል ብርሃን እንዲወጣለት፣ የጽድቅ ብርሃን እንዲበራለት በጌታ በኢየሱስ ስም ለአንድ ሰው በጌታ በኢየሱስ ስም እውነተኛ መዳን እንዲሆንለት፣ እውነተኛ ማምለጥ እንዲሆንለት፣ እውነተኛ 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 መፈታት እንዲሆንለት ለአንድ ሰው በጌታ በኢየሱስ ስም እጸልያለሁ። ለአንድ ሰው እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ሃሌሉያ፣ ሃሌሉያ። ሃሌሉያ። ጌታ ይባረክ። በአንድ ላይ እንጸልይና እንጨርሳለን። የማጠቃለያ ጸሎት እናደርጋለን። ታላቅና የተፈራ እግዚአብሔር አምላካችን ሆይ እናመሰግናለን። ባለፉት ዓመታቶች በጸናች ክንድህ በበረታች ክብርህ ከኛ ጋር ስለነበርክ፣ ስላገዝከን፣ ስለረዳህን፣ እግዚአብሔር ሆይ ስራችንን ስለሰራህ፣ ጥያቄያችንን ስለመለስክ፣ ስላዳንካቸው ሰዎች፣ ስለፈታሃቸው ወንዶችና ሴት ልጆች በጌታ በኢየሱስ ስም እናመሰግናለን። ባለፉት ዓመታት እግዚአብሔር ሆይ የሥራው ባለቤት አንተ ነህ፣ የክብሩም ባለቤት አንተ ነህ። ከዚህ በፊት ያደረግከውም ከዚህ በኋላ የምታደርገውም ክብሩ ለአንተ ይሁን። ማዳን ያንተ ነው። ኃይል ያንተ ነው። ክብር ያንተ ነው። ስልጣን ያንተ ነው። መፍታት ያንተ ነው። የወደቁትን ማንሳት ያንተ ነው። የተረሱትን ማስታወስ ያንተ ነው። በታላቅ ክብር፣ በታላቅ ክብር፣ በታላቅ ምሕረት፣ በታላቅ ስልጣን አንድ ጊዜ እንደገና ኢትዮጵያን እንድታናውጣት ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። በምህረትህ፣ በክብርህ፣ በታላቅነትህ በጌታ በኢየሱስ ስም እንድታናውጣት ጸልያለሁ። የነገስታት ደጆች እግዚአብሔር ሆይ እንዲንኳኩ፣ የእናት የአባት፣ የኦርቶዶክስ የሙስሊም፣ የሚያምን የማያምን አንድ ጊዜ እንደገና የእያንዳንዱን ቤት በር እንድታንኳኳ፣ የማዳን ሽታና መዓዛ ምድሪቷን እንዲሞላ በጌታ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ወደዛ ተሞክሮ ወዳልተቻለ፣ በእግር ብረት በእጅ ሰንሰለት ታስሮ ወደ ነበረ፣ ብዙ ዘመን ሰውነቱን ይጎዳ ወደ ነበረ፣ በመቃብር እንጂ በቤት ወደማይኖር ሰው ወደ ነበረ፣ ወደዛ ሰው ጌታ እንደመጣ ቤተሰብ ሞክሮ ያቃተው፣ ሀገር ሞክሮ ያቃተው፣ ትምህርት ቤት ሞክሮ ያቃተው፣ ሐኪም ሞክሮ ያቃተው፣ ወደ እነዛ እግዚአብሔር ሆይ በአጋንንት ወደ ታሰሩ ወጣቶች እንድትመጣ፣ ተሻግረህ እንድትመጣ፣ አልፈህ እንድትመጣ በጌታ በኢየሱስ ስም ራቁት እግዚአብሔር ሆይ እንዲሸፈን ጸጋን ጸጋን እንድታለብሳቸው አንድ ጊዜ እንደገና ከዚህ ጉባኤ ጋር ጸልያለሁ። ወደዛ ሰው እንደመጣ፣ ዘመን ወዳለፈበት፣ ምን እየተከናወነ እንደሆነ ወደማያውቅ ወደዛ ሰው እንደመጣ፣ አድራሻ አንተ ሰው አድራሻ አድርጎ የሚመጣው ክብርን ነው፣ ሀብትን ነው፣ ዝናን ነው፣ ስምን ነው። አንተ ግን ራቁትን አድራሻ አድርገህ ወደዛ ሰው ሄዳ እብድ የነበረውን ሰውዬ ጌታ ሆይ ትችላለህ፣ ትፈታለህ፣ ትፈታለህ። ማን ነው ማን ነው በጅማ፣ በድሬዳዋ፣ በሐረር፣ በሞያሌ፣ ማን ነው በኢትዮጵያ ከተማ እላዩ ላይ ያለው ሸክምና የህይወት ጥያቄው ተሞክሮ ያልተቻለ? አንተ ጋር ግን ይፈታል። ከአንተ ጋር ሲገናኝ ይፈታል። እንደዚህ ያልከው ሂድ፣ እግዚአብሔር ያደረገልህን ታላቅ ነገር ተናገር አልከው። ጌታ ሲያገኘው በስራት ነበረ። ከሰፈር ሲወጣ ታስሮ ነበር። ሲመለስ ግን ከንቱ ጩኸት ነበር ቀንና ሌሊት የሚጮኸው። ሲመለስ ግን ያደረክለትን እየተናገረ ተመለሰ። በጌታ በኢየሱስ ስም ያደረክላቸውን ታላቅነት እየመሰከሩ እንዲመለሱ፣ አንተ እንደምትፈታ፣ አንተ ነፃ እንደምታወጣ ያደረክላቸውን ታላቅ ነገር እንዲመሰክሩ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። የወንጌል እሳት ይውደቅ። የክብር እሳት ያግኛቸው። በኢየሱስ ስም ያግኛቸው። አንድ አይነት ሆነው አይመለሱም። ተመሳሳይ ሆነው አይመለሱም። እንደታሰሩ ሄደው እንደታሰሩ አይመለሱም። እያለቀሱ ሄደው እየሳቁ ይመለሳል። እያዘኑ ሄደው እየተደሰቱ ይመለሳል። ደካማ ደካማ ሆነው ሄደው ብርቱ ሆነው ይመለሳል።
ፍቅርህ ይብራላቸው። ይሄ ወንጌል ያንተ ፍቅር ነው። ያንተ ፍርድ አይደለም፣ ያንተ ፍቅር ነው። ፍቅርህ ያግኛቸው። አድርጉ እጆቻችሁ። ጌታ ሆይ፣ በጌታ በኢየሱስ ስም እጸልያለሁ። ለሚሰሙን ሁሉ፣ በዛ ቅጥር ግቢ ለሚገቡ ሁሉ የአባትነት ፍቅርህ በልብ በነፍሳቸው በመንፈሳቸው ይፍሰስ። በኢየሱስ ስም ይፍሰስ። ድነው ይቅሩ። ከዚህ ቀን ጀምሮ እንቅስቃሴዎች ሁሉ በአንተ ቁጥጥር ስር ይሁኑ። ትራፊኩ በአንተ ቁጥጥር ስር ይሁን። መልካም ወጣት ሲሄዱ እንዲህና እንደዚያ ሆነው ብሎ የሚል ሟርተኛ በኢየሱስ ስም እንደ ድንጋይ ጸጥ ይበል። እንደ ድንጋይ ጸጥ ይበል። ወሬኛ እንደ ድንጋይ ጸጥ ይበል። ከመቼ መቼ ከመቼ መቼ አፈሩ ብሎ ያወራ የሚጠብቅ ክፉ የሚያወራውን አያግኝ። የሚያወራውን አያግኝ። በኢየሱስ ስም ከአፋቸው ላይ ስማችንን ነጠቅኳቸው። እናመሰግናለን። አሜን። ወዳችኋል።